ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ የሆናችሁ በመጀመሪያ subscribe እያደረጋችሁ ቤተሰብ ሆኑ። እንዲሁም ቪዲዮውን እስከ መጨረሻ አይታችሁ ከተመቻችሁ like ማድረሳችሁን እንዳትረሱ ማለት ነው። ውድና የተከበራችሁ የሀብት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ መጥቻለሁኝ ማለት ነው ውዶችዬ። እንግዲህ ዛሬ ለየት ባለ ቪዲዮ ነው የመጣሁት ማለት ነው። ዛሬ የመጣሁበት ምንድን ነው? ሙሉ YouTuber ለሆናችሁ በሙሉ ማለት ነው የሚመለከተው፣ አዲሶች፣ ነባሮች፣ በቃ ሁሉም YouTuber በሙሉ የምሰሙት ቪዲዮ ስለሆነ ይህንን ለእናንተ ልነግራችሁ መጥቻለሁኝ ማለት ነው። እንግዲህ እኔ ያየሁትን ለእናንተም ልንገራችሁ ብዬ ነው ማለት ነው። ምክንያቱም ብዙ ልጆች ይህንን መረጃ የማታውቁ ስለምትኖሩ ማለት ነው። እንደገና ደግሞ ብዙ ልጆች አብዛኞቻችሁ የራሳችሁን ቪዲዮ አይደለም እና እየሰራችሁ ያላችሁት። ስለዚህ YouTube አሁን አዲስ ሕግ ስላወጣ እሱን ልነግራችሁ መጥቻለሁኝ ማለት ነው ውዶቼ። ከመጀመሪያው እስከ መጨረሻው አብራችሁኝ ተከታተሉ። ይሄ ቪዲዮ ይጠቅማችኋል ማለት ነው ውዶቼ። እንግዲህ ሙሉ YouTuber ኦች በሙሉ አዲስ ህግ መጥቷል ማለት ነው። እሱ የመጣው ህግ ምንድን ነው? ለምሳሌ የሌላ ሰው ቪዲዮ አምጥተን በቤታችን አድርገን፣ በቤታችን edit አድርገን በራሳችን ቻናል ላይ የምንለቅ ልጆች ከባድ አደጋ ውስጥ እንደሆን ልነግራችሁ ነው ማለት ነው ውዶቼ። ለምሳሌ አብዛኛችን አሁን idea የሌለን ወይንም ደግሞ እንደገና ደግሞ ቪዲዮ ለመስራት የማይመቸን ልጆች፣ እንዲሁም ደግሞ edit ለማድረግ የማይመቸን ልጆች፣ ቀጥታ የሰው ቪዲዮ አምጥተን በራሳችን የምንጭን ልጆች እኛ ማለት ነው። እና please ጥንቃቄ ማድረግ ይኖርብናል ማለት ነው። እና እነሱን ነገሮች ልነግራችሁ መጥቻለሁ ማለት ነው። በተሻለ ደግሞ ከኔ ሻል ያለ ሰው፣ ከኔ እጅግ በጣም የተሻለ ሰው የሚያስተላልፉትን ለምሳሌ ልንገራችሁና እነሱን መከታተል ትችላላችሁ ማለት ነው ውዶቼ። በተለይ አሁን ለምሳሌ አቡጊዳ ሚዲያ የሚባለውን ወንድማችንን እሱን ብትከታተሉ እጅግ በጣም ጠቃሚ ወሳኝ ነገሮችን ነው እያስተላለፈ ያለው እና YouTuber ኦች በሙሉ እሱን እየተከታተላችሁ ማስተካከል ትችላላችሁ ማለት ነው። በየወራት በየአመቱ የሚቀያየር setting ኦች፣ የሚቀያየሩ የ YouTube ህጎችን እሱ እያመጣ ቶሎ ቶሎ ስለሚያቀርብ ማለት ነው። ቀጥታ እሱን እየተከታተላችሁ የ YouTube ኣችሁን ማስተካከል ትችላላችሁ ማለት ነው። እና አብዛኛው YouTuber በሙሉ አሁን YouTube ኣቸው ሊዘጋ ነው፣ YouTube ኣችን ሊዘጋ ነው እየተባለ ብዙ ልጆች እየተጨነቃችሁ ትገኛላችሁ ማለት ነው። እና የሚዘጋበትን ምክንያት ማወቅ አለባችሁ ማለት ነው። የምትለቁት ቪዲዮ፣ የምትሰሩት ቪዲዮ የራሳችሁ ነው ወይንስ የሌላ ሰው ነው የሚለው ማለት ነው። ስለዚህ ይሄ አዲሱ ህግ፣ YouTube አዲስ ህግ ያመጣው ምንድን ነው? አብዛኛው የራሳችሁን idea የማትሰሩ ልጆችን ነው የሚመለከተው ማለት ነው። እና የሌላ ሰው ቪዲዮ፣ ሌላ ላይ የተለቀቀ ቪዲዮ እንትን copyright የማይዝ ራሱ ማለት ነው ቢሆንም የሌላ ሰው ቪዲዮ በራሳችሁ ቻናል ላይ አምጥታችሁ የምትጭኑ ልጆች ቢያንስ ቢያንስ የራሳችሁን ድምፅ ጨምራችሁ ወይንም ደግሞ የራሳችሁን ምስል ጨምራችሁ edit አድርጋችሁ የማትለቁ፣ ቀጥታ እነሱን አምጥታችሁ የምትለቁ ልጆች እናንተ ሙሉ YouTube ሊያግዳችሁ ስለሆነ ጥንቃቄ ማድረግ ይኖርባችኋል ማለት ነው። እኔ ለእናንተ የማቀርብላችሁ ከእኔ በላይ ከፍ ያለ ላቅ ያለ እውቀት ያለውን ሰው የእሱን እውቀት ቀስሜ እንደኔ ላሉት ከእኔ በታች ደግሞ ዝቅ ያሉ አዳዲስ YouTuber ኦች ስለሚኖሩ ይሄ ነገር ለእናንተ ይጠቅማችኋል ብዬ ነው ማለት ነው ይሄንን ቪዲዮ ወደ እናንተ እየለቀኩት ያለሁት። ስለዚህ ከእኔ በተላቀ ደግሞ እነዛ ከፍ ያሉ እውቀት ያላቸውን ልጆች እየገባችሁ እየተከታተላችሁ YouTube የራሱ ሕግ ስላለው እሱን ሕጎች በየወራቱ በየአመቱ የሚመጡትን እየገባችሁ እያስተካከላችሁ መቀመጥ ይኖርባችኋል ማለት ነው። አብዛኞቻችሁ ልጆች አሁን የሰው ቪዲዮ ነው እየለቀቃችሁ ያላችሁ ማለት ነው። ለምሳሌ ከሌ እንደዚህ አለች፣ ከሌ እንደዚህ አለ፣ ከሌና ከሌ እንደዚህ ሆኑ እያላችሁ የምትለቁ ልጆች አላችሁ ማለት ነው። እሱ ነገር እናንተን ያስቀጣችኋል ማለት ነው። ስለዚህ የራሳችሁን YouTube፣ የራሳችሁን idea በራሳችሁ ድምጥ በራሳችሁ ምስል ነው መስራት ያለባችሁ ማለት ነው ውዶችዬ። እንዲሁም ደግሞ በተለይ አሁን live ላይ የምትቀመጡ ልጆች ብዙ ረጅም ቪዲዮም እየሰራችሁ አሁን YouTube ከፍታችሁ ግን የምታወሩት ስለሌላ ነው ማለት ነው። ርዕሱ ሌላ ነው፣ እናንተ የምታወሩት ሌላ ነው። ያ ነገር ራሱ YouTube ሊያግዳችሁ ይችላል እና ስለዚህ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ለምሳሌ profile ላይ አሁን የ YouTube thumbnail የምታዘጋጁት ላይ ርዕሱን ሌላ አደርጋችሁ ውስጥ ላይ የምታወሩት ደግሞ ወይንም ደግሞ የምታሳዩት ምስል ፍጹም የማይገናኝ የሚሆን እናንተ ልጆች ጥንቃቄ ማድረግ ይኖርባችኋል ማለት ነው። ልፋታችሁ ድክመታችሁ ከንቱ እንዳይቀር ጥንቃቄ ማድረግ ይኖርባችኋል ማለት ነው። ዩቱብ ከባድ ነው እና ህጎቹ ከበድ ይላሉ። ስለዚህ እነሱን ነገሮች እያንዳንዳቸውን እየተከታተላችሁ፣ በየጊዜው የሚመጡትን ህጎች እየተከታተላችሁ ከህጉ ጋር መኖር ይኖርባችኋል ማለት ነው። በተለይ በተለይ ደግሞ ራሳችሁ idea የሌላችሁ ልጆች እናንተ አሁን ቢያንስ ቢያንስ ያንን የሌላውን ሰውዬ ቪዲዮ አምጥታችሁ በራሳችሁ ቻናል ላይ ለመልቀቅ ተፈልጋችሁ ቢያንስ የራሳችሁ የሆነ editing ይኖራችኋል ማለት ነው። የራሳችሁን ምስል መጨመር ይኖርባችኋል። የራሳችሁን ድምጥ ደግሞ መጨመር ይኖርባችኋል ማለት ነው። ሙሉ የእነሱን አምጥታችሁ ብቻ አይደለም እናንተ ቻናል ላይ መፖሰት ያለባችሁ ወይንም ደግሞ upload ማድረግ ያለባችሁ ማለት ነው። ቢያንስ edit አድርጋችሁ የራሳችሁን ድምጥ ጨምራችሁ፣ የእነሱን አጥፍታችሁ፣ የእነሱ ምስል ቢሆን እንኳ የራሳችሁን ድምጥ አቀናብራችሁ ማድረግ ይኖርባችኋል ማለት ነው። እና ይሄንን ጥንቃቄ ማድረግ ይኖርባችኋል ማለት ነው። ዩቱብ አሁን አዲስ ያመጣው ህግ አንድና አንድ የራሳችሁን idea እንድትሰሩና በራሳችሁ ድምጥ በራሳችሁ ምስል እንድትሰሩ ነው የሚፈልገው ማለት ነው። እና ስለዚህ እከሌ እንዲህ አለች፣ እከሌ እንደዚህ እኮ ነች እያላችሁ የሌላ ሰው ፎቶ እያመጣችሁ እየለጠፋችሁ፣ በሌላ ሰው ድምጥ የሌላ ሰው ምስል አምጥታችሁ የምትፖስቱ ልጆች ዩቱብ ያግዳል እየተባለ ስለሆነ ህጉ ያግዳል። ዩቱበሮች ብዙ YouTuber ሊዘጋባቸው ነው፣ ብዙ ዩቱበሮች እየተዘጋባቸው ነው እየተባለ እየተወራ ስለሆነ ከመዘጋቱ በፊት ከሆነ በኋላ ከምትለድሙ ጥንቃቄ አድርጉ። የራሳችሁን ስሩ ማለት ነው። የራሳችሁ idea እየፈጠራችሁ ወይንም ደግሞ የራሳችሁን ምስል የራሳችሁን ድምጥ እያደረጋችሁ ዩቱብ መስራት የምትፈልጉ ልጆች መስራት ይኖርባችኋል ማለት ነው ውዶችዬ። እንግዲህ እኔ ከኔ በላይ ያሉትን ጠቃሚ ይሆናሉ ብዬ ያሰብኩትን፣ እኔ የተረዳሁትን ነገር ደግሞ እንደኔ ያሉ ወይንም ደግሞ ከኔ በታች ያሉ ልጆች ስለሚኖሩ ለእናንተ ይጠቅማችኋል ብዬ ነው የዛሬውን ቪዲዮ ይዤላችሁ የመጣሁት ማለት ነው። ስለዚህ ሁላችሁም ጥንቃቄ እያደረጋችሁ ዩቱብ ሕግ በሚያመጣ ሰዓት ሕጉን እየተከታተላችሁ እያስተካከላችሁ መስራት ይኖርባችኋል ማለት ነው ውዶቼ። እንዲሁም ደግሞ የዩቱብ ቪዲዮ ስትሰሩ አብዛኞቻችሁ አጫጭር ቪዲዮ ነው የምትሰሩት ማለት ነው። ቢያንስ ከ7 ደቂቃ በታች ያለ ቪዲዮ መስራት የለባችሁም ማለት ነው። ቢያንስ ከ8 ደቂቃ በላይ ያለ ቪዲዮ መልቀቅ ይኖርባችኋል ማለት ነው ውዶቼ። እንግዲህ ይሄንን ልላችሁ ነው ዛሬ የመጣሁት። ይሄንን አንዳንድ ጠቃሚ ነገሮች ይጠቅሟችኋል የምላችሁን ነው ወደ እናንተ ይዤላችሁ የምመጣው። ምክንያቱም እኔም ተፍጨርጭር ያለፍኩት ነገር ስለሆነ እናንተም ደግሞ የነገር እንዳገጥማችሁ ስለምፈልግ እኔ ይጠቅመኛል ያልኩትን፣ የተረዳሁትን፣ ያወቅኩትን፣ ከሌሎች ያመጣሁትን እውቀት ነው ለእናንተ እየነገርኳችሁ ያለሁት ማለት ነው። ምክንያት ምናልባት ከእኔ ከነሱ የሰማችሁ ልጆች okay ሰየው ከነ አቡጊዳ እንዲሁም ደግሞ ከኢትዮ ቴሌ ከኢትዮ ኢንተርኔት ምንድን ነው ኢትዮ ኢንተርኔት ሚዲያ የሚባል ልጅ እሱ ራሱ በጣም ቆንጆና አሪፍ አሪፍ ቪዲዮዎች ነው የሚሰራው ለዩቱበሮች ማለት ነው። እና ምናልባት እነሱን ካያችሁ ከእነሱ የበለጠ የተብራራ ነገር ልታገኙ ትችላላችሁ። እንዲሁም ደግሞ ያንን ያላያችሁ ደግሞ እየገባችሁ አቡጊዳ ሚዲያ እያላችሁ search እያደረጋችሁ እየገባችሁ ከእነሱ አሪፍ አሪፍ የሆኑ መረጃዎችና የዩቱብ አዳዲስ ህጎችን መከታተል እና እናንተም ህጎችን ማስተካከል ትችላላችሁ ማለት ነው ውዶችዬ። እንግዲህ ይሄን ልላችሁ ነው ዛሬ የመጣሁት። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። እስከዛው ድረስ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ subscribe እያደረጋችሁ፣ like እያደረጋችሁ ቤተሰብ ሁኑ ማለት ነው ውዶቼ። መልካም ቀን ይሁንላችሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።